ባለፈው ክፍል 43ን አይተን ነበረ ሀረግን ማለት ነው። ዛሬ ደግሞ ክፍል 44ን ይዤ መጥቻለሁኝ። የባለፈው ጊዜ እንግዲህ ኤፍራታ ምን ላይ ናት፣ ኤፍራታ ምን ደርሳለች እያልን ነበር። ምክንያቱም ኤፍራታ ወደ ያፌል ቤት ሂዳ ነበር። ሰላም ጤና ይስጥልኝ፣ እንዴት ናችሁ ውድ ቤተሰቦቼ፣ ደህና ናችሁ ወይ? ዛሬ ደግሞ ሀረግ ድራማን ይዤላችሁ መጥቻለሁ ማለት ነው። ባለፈው ክፍል 43 ላይ እንዳየነው ከሆነ ኤፍራታ ወደ ያፌል ቤት ሂዳ ነበረ። ምን ተፈጠረ እያል እንዴት ልትሄድ ቻለች እያል ሁላችንም ግራ ገብቶን ነበር። እንግዲህ ዛሬ ላይ ደግሞ ልናየው ነው ማለት ነው። ክፍል 44ን 44 ላይ እንግዲህ ሄዳለች ቤቱ እያወሩ ነው ማለት ነው። ምክንያቱም ከዚህ በኋላ አስጠንቅቃ ልክ ልኩን ነግረዋለች ማለት ነው። አጠገቧ እንዳይደርስ አድርገዋለች ማለት ነው። ኤፍራታ የኔ ጀግና ማለት ነው። በጣም ጀግና ሴት ናት ማለት ነው። የማንንም ግዳፍ ሳትቀበል የማንንም ግዳፍ ሳትገኝ ሄዳ ቆፍጠን ብላ ልክ ልኩን ነግራ እዚህ ደርሳለች ማለት ነው። ወደ ቤቷም ተመልሳለች ማለት ነው። ያፌልን እንግዲህ ሁሉን ነገር ለህግ አካል አሳውቃበታለች ማለት ነው። እሱም ደግሞ በጣም እንትን ብሎ ማለት ነው እንዴት እንዴት እያለ የተበሳጨ እገልሻለሁ እጄን ለህግ እሰጣለሁ ብታሰርም 2 ወር ወይ 3 ወር ነው ይላታል ማለት ነው። እና መውጫ አላጣም ይላታል ማለት ነው። እወጣለሁ ናታል እንደወጣው እኔም እወጣለሁ ይላታል ማለት ነው። እሷም ደግሞ ናታል ሁለተኛው ነገር ናታል አጠገብ እንዳትደርስ ብላ አስጠንቅቀው ወደ ቤቷ ትመለሳለች ማለት ነው። ቤቷ ደግሞ ስትሄድ ቢኒያምና ናታል ተገናኝተው ምን ሆነህ ነው የምታከው ሰውነትህን ይለዋል ማለት ነው። ወይ ሐኪም ቤት ልውሰድ ሲለው አይ እኔ allergic መሰለኝ ሰሞኑ እንደዚህ እያደረገኝ ነው ብሎ ናታል ታሟል ማለት ነው። ውድ ቤተሰቦቼ ቤዚ የስራሽን ይስጥሽ። ቤዚ እንግዲህ የሰጠችው መድኃኒት እንደዚህ አድርጎታል ማለት ነው። ውድ ቤተሰቦቼ ምክንያቱም ናታል ከዚህ በፊት እንደዚህ አይነት ሰው አልነበረም። ቤዚ ከሰጠችው ባለፈው መለስ ብለን ወደ ኋላ ካሰብ ነው የሆነ ጊዜ ታስታውሳችሁ በፍርፍር ምግብ ሰጥተው ነበር ማለት ነው። ያንን በልቶ እንደዚህ ሆኗል። ያው ሰውነቱ allergic ሆኖበታል መሰለኝ። ኤፍራታዬ እንግዲህ ቢኒያምና ናታል እያወሩ እያለ ናታል ይቅርታ ሊጠይቅ ሄዶ ነበረ ቢኒያም ማለት ነው። እሷም ደግሞ ከች ትላለች ማለት ነው። እኔ እንደሌላ ጊዜ እየመሰለኝ እሷን ይረሳል ብዬ በፍጹም አልጠበቅኩም ነበር። ያው ናታልን እንግዲህ እሷን የጠበቅነው ወይ ያስይዛታል ያፌል ወይም ደግሞ ያግታታል ወይም ታስይዘዋለች ብለን ነበር። እሷ ግን አስጠንቅቃና ልክ ልኩን ነግራ መታለች ማለት ነው። ቤት ስትመጣ ቢኒያምና ናታል ቁጭ ብለው ያው ተነስቶ የሚያቅፋት ምናምን እንደሌላ ጊዜ እንደሚያቆላምጣት ምናምን ነበር የምታውቀው። ዛሬ ላይ ግን እድሜ ለቤዚ እቺ መተታም ቤዚ መድኃኒት አስነክታው እንደዚህ አድርገዋለች ማለት ነው ናታልን። ናታልም እንግዲህ ተናዶ ተበሳይቶ እንደዚህ ሆኗል ማለት ነው። So አንደኛ ነገር ሰው የዘራውን ነው የሚሄደው ማለት ነው። ቤዚም የዘራቻትን ታይዳታለች ማለት ነው። ትንሽ ቆይታ ስትል ምክንያቱም አሁን ከዚህ በኋላ ሁሉም መስመሩን ይይዛል ብላለች ኤፍራታዬ ማለት ነው። ኤፍራታ እንግዲህ ከመጣይ ሁሉም ተደናግጠዋል። በእሷ መምጣት ሁሉም ገኒም እያለቀሰች ተቀበለቻት፣ ሰላም አለቻት ማለት ነው። ሉሊትም ስትመጣ አንቺ ሂጃለሁ ብለሻል ነበር እንዴ እንዴት መጣሽ ትላታለች ደንግጣ ማለት ነው። እነ ቤዚም ደግሞ እንግዲህ ላይ ነበሩ ስለ ናታል እያወሩ ስለ ናታል እህት ስለ ጺጺን ወደዛ እናስወግዳት እያሉ ነበር፣ ግን አልተሳካም ማለት ነው። ከዚህ በኋላ የትም አልሄድም ቤቴን ትቼ ብላለች ማለት ነው ኤፍራታዬ ማለት ነው። አዎ የትም አትሄድም ብላለች። በእሷ መምጣት ሁላችሁም እንዴት ተደናገጣችሁ እያለች ግራ ተጋብታለች ማለት ነው። ሁሉም ሰው ግራ ገብቶታል። እንዴት ተደናገጡ አለው አለም አናቅም። በኤፍራታ እንግዲህ ከዚህ በኋላ ልክ ልካቸውን ታስይዛቸዋለች ማለት ነው። ናታል እንግዲህ ያው ጸባው ተቀይሯል። ያች ጨረቃ ነኝ እኔ አንተ ጨረቃ ነኝ ምናምን እንኳ ብትለው ሊሰማት አልቻለም። ሌላ ጊዜ ቤዚን አይሰማትም ነበር። አሁን ላይ ግን ቤዚ የምትለውን ሁሉ ነው የሚያደርገው ማለት ነው። So ከዚህ በኋላ እንግዲህ የምናየው ይሆናል። ክፍል 45ን ደግሞ እርግጠኛ ነኝ ናታል ድኖ ይህን ሁሉ አውቆ ወደ ራሱ ከተመለሰ እርግጠኛ ነኝ እንትናዬ ደግሞ በጣም ነው እንትን የሚላት ማለት ነው፣ ጨረቃው ማለት ነው። እርግጠኛ ነኝ አሁን ደግሞ ቤዚ እንግዲህ ይሄ የኔ ቤት ነው፣ ምን አባሽ ልታረጊ መጣሽ? ምን ቤት አለሽ? እና እያለቻት ነበረ። እሷም ደግሞ ይሄ ቤት የኔ ቤት ነው ይሄ አንቺ ቤት አይደለም የኔ ብቻ ነው እያለች ነበር ቤዚ ማለት ነው። ከዚህ በኋላ ቤቴ ብለሽ እንዳትይ ወደ መጣሽበት ተመለሽ እያለቻት ነበረ። ከዚህ የትም አልሄድም ብላ ቤት ክላሷ ገብታ ቁጭ አለች ማለት ነው። በግማሹ ማነቀሰች ማለት ነው። ዳግምና ፂ ደግሞ እያወሩ ነበር ማለት ነው። ስለ ኤፍራታ ነበር የት ገብታ ይሆን እያሉ በጣም አስበውላን ነበር ማለት ነው። እሷ ግን ልክልኩን ያፌልን ነግራ ወደ ቤቷ ተመልሳ ቤቷ በመምጣቷ ደግሞ ሁሉም ሰው ተደናግጧል። ናታል ሲቀር ማለት ነው። ናታል ብቻ ምንም ሊያውቃት አልቻለም። ትንሽ እሱ ሰልቶ ዘጋገበበት ነው ማለት ነው። ቤዛም እንግዲህ ደንግጣለች። ምክንያቱም ገኒ ደግሞ ግማሽ percent ኡን ክፍል 43 ላይ ሰምታችሁት ከሆነ ግማሽ percent ኡን ድርጅቱን በስሟ ታዞሪያለሽ ብላት ነበረ። አሁንም ደግሞ እያለቻት ነው ገኒ ማለት ነው። ወደ ኤፍራታ ስም ታዞሪያለሽ ግማሽ percent ኡን እያለቻት ነበር ማለት ነው። ይሄ ድርጅቱም ሆነ ቤቱም ሆነ የኔ ነው እያለች ተጥላ የተገኘች ልጅ አይደለች ኤፍራታ እያለች እየተናገረች ነበር። ኤፍራታ እንግዲህ ከዚህ በኋላ ቤቱንም ምኑንም በአንድ እግሩ ታቆመዋለች ብዬ አስባለሁኝ። So ናታልም እንግዲህ ወደ ራሱ ይመለሳል ብዬ አስባለሁ። ቤዚ በጣም ተበሳጭታለች ማለት ነው። ወንድሜ እንዲህ ሲሆን አይቼው አላቅም እያለች ነው ፂ ማለት ነው። ሁለተኛ ነገር ደግሞ እራት ቀርቦላቸው እየበሉ እያለ ሁሉም ናታልና ቤዛ አብረው እየበሉ እያለ ሉሊትም ሁላቸውም ተቀምጠው ነበር ማለት ነው። ሉሊትም እንግዲህ ቁጭ ብላ እየበላይ ሊበሉ እያለ እሷ ብቻ አላነሳችም። አንሺ ወይዘሪት እያሏት ነበር ማለት ነው። እነሱ አነሱና ገኒም ቁማ እያበላቻቸው ነበረ። ናታልና ቤዚ እየተጎራረሱ ስታይ በጣም ተበሳጨች ማለት ነው። በጣም ተበሳጭታ ጎረስ ጎረስ አርጋ በቃ ብላ ትሄዳለች ማለት ነው። ኤፍራታ እንግዲህ በቃ ብላ ተነስታ ስትሄድ ጺም በቃኝ አልበላም ብላ ተነስታ ይሄዳል ወደ class። ወደ class ሄደው ተቃቅፈው ሁለቱ ምን ሆንሽ አገኘሽ አረመኔ ምናምን እያለች ትጠይቃታለች ማለት ነው። ሁሉንም ነገር ለህግ አካል ሰጥቼ መጥቻለሁ ትላለች ማለት ነው። ኤፍራታ የኛ ጀግና ማለት ነው። ምክንያቱም እኔ ኤፍራታን አንደኛ ያግታታል ብዬ አስቤ ነበረ። ሁለተኛ ደግሞ እሷ እንደዚሁ ታግተዋለች ብዬ እንደዛ ነበረ። የሆነ ነገር ይፈጠርባታል እንዴ ድራማው ሊያልቅ ነው እንዴ እያል በጣም ውዝግብግብግብ ብለን ነበር ውድ ቤተሰቦቼ ማለት ነው። ውዝግብግብ ብለን ነበር፣ ሁላችንም ተወዛግበን ነበረ። ምክንያቱም እንዴት ሊመጣ ቻለ፣ እንዴት ሊሆን ቻለ እያለ ነበር ማለት ነው። ኤፍራታ መሄድ በጣም ሁላችንንም ግራ አጋብቶን ነበረ። ይሄ ድራማ ሊያልቅ ነው እንዴ ምናምን እያልን ነበረ። ግን አይደለም፣ ሊያልቅ አይደለም። ሁሉም እንግዲህ ሆን ብሎ ተነስቷል ማለት ነው። አንደኛ ነገር እሷ ኤፍራታ የኔ ቆንጆ ማለት ነው። እኔ በጣም ትመቸኛለች ኤፍራታ። ቤዚም ብዙም አይደለውም። ቤዚ ግን አድበሽ ብትቀመጪ እመርጣለሁ። ሁለተኛ ያው እንደተሰጣቸው ነው የሚሰሩት ማለት ነው። ሉሊትዬ የኔ ቆንጆስ ውይ ውይ የሉሊት የኔ የምትገርመኝ ሌላው ቀርቶ ሉሊት ነች ማለት ነው። ሉሊት የምትለው ነገር ውድ ቤተሰቦቼ ማለት ነው። የሆነ kitchen ውስጥ አንኳኩባት መሰል እቃና እንዴት እንደደነገጠች ውድ ቤተሰቦቼ ልነግራቸው አልችልም ማለት ነው። ሉሊት በጣም ተሳቃለች። አሁን ላይ ደግሞ አሁን ላይ ኤፍራታ መጣችባት። እንዴት እንደምትቀመጥ እንዴት እንደምትሆን አናቅም ማለት ነው። አለቀልኝ እቤት ጭራሽ መጣች እያለች ነበር ብቻ ብቻዋን። ያፌልም ስልኩን ዘግቶባታል ማለት ነው። ያፌልም ከሀገር መውጣት አለብኝ፣ ከዚህ ሀገር ወጥቼ መሄድ አለብኝ እያለ ነበር ማለት ነው። ምክንያቱም ከዚህ ሀገር ወጥቼ መሄድ አለብኝ ሁሉም ነገር አብቅቶለታል ብሎ ለጓደኛው ደውሎ አንተ ምራልኝ፣ ሁሉንም ነገር አንተ ጨርሰው እያለ እየተናገረ ነበረ። ይሄ አረመኔ ማለት ነው። ኤፍራታዬ ግን የኛ ጀግና ሆን ብላ ተነስታ መታ እንግዲህ ምስቅልቅላቸውን ልታወጣልን ነው። ሁሉንም መስመር ልታስይዛቸው ነው ማለት ነው። አንደኛ በፊት ላይ ናታል በጣም ጥሩ ስሜት ነበረው ለሷ ምናምን፣ ያው አሁን አይፈረድበትም እሷ እንትን ስላለችው ነው ማለት ነው። ስለመረዘችው አሁን ላይ ምንም ሊል አይችልም ማለት ነው። እሷን እንዲጠላ ስለሆን ፍላጎቷም ሲጀምር ቤዚ ኤፍራታን እንዲጠላላት ስለነበር የምትፈልገው አድርገዋለች ማለት ነው። ስለዚህ ውድ ቤተሰቦቼ የዛሬው ክፍል 44ን እንደዚህ እያስኬድ ነው እንገኛለን። ገኒም እንግዲህ ከድርጅቱ ክፍለሽ ለሷ መስጠት አለብሽ ብላ ነግራት ነበር ማለት ነው። ኤፍራት እንትና ማለች ቤዚም ደግሞ አልሰጥም ብላለች ማለት ነው። የቤዚ ጓደኛም እንግዲህ ለጺም ሊያበሏት እንደሆነ አላቅም፣ ብቻ አሁን ደግሞ ኤፍራታን እንዳያሳብዷት እያልኩ ነው እንትን የምለው ማለት ነው። እነዚህ መተታሞች so ገኒ እንግዲህ እናትነቷን ለኤፍራታ ትነግራታለች ብዬ አስባለሁኝ። ኤፍራታ የገኒ ልጅ እንደሆነች ከሰማች ዳግምንም ወንድሟን እንግዲህ አስቡት፣ ከወንድሟም ጋር ትንሽ ቅር ይባባላሉ ብቻ ብዬ አስባለሁ። እንግዲህ ቢኒም ደግሞ ሉሊትን ይበቀላታል ውድ ቤተሰቦች፣ ምክንያቱም ፍቅረኛውን ሽጣበታለች ማለት ነው። ሉሊት ተንኮል ብቻ ነው የምትሰራው፣ ግን ተንኮልም ብትሰራ ደግሞ በአግባብ መሆን አለበት። ደስ ትላለች። በነገራችን ላይ ሉሊት ደመቅ ታደርጋለች፣ ግን ተንኮል ብቻ ነው የሚደርሳት። ካስታወሳችሁ ይዋዳል ላይ ራሱ ትሰራለች። እዛ ላይ ደግሞ የምትሰራው እንደዚሁ ተንኮል ነው ማለት ነው። ይዋዳንም ላይ ትሰራለች። ውድ ቤተሰቦች ሐረግ ድራማ ይህን ይመስላል ክፍል 44። ሰላም